ዛሬ 26 ዓመት ሞልቶኛል። ያለፈው አንድ ዓመት ለእኔና በዙሪያዬ ላሉ ሰዎች እጅግ በጣም በፍጥነት ያደግንበት ዓመት ነበረ። ከአዳማ ወደ አዲስ አበባ move አድርጌ G+4 ህንፃ ተከራይቼ ሁለት company ዎችን build አድርገን ከ30 በላይ ሰራተኞችን አንድ ቦታ አምጥተን ከዛ በተጨማሪ ከ community ጋር ከ60 በላይ live session ኦች፣ ከ1000 በላይ ሰዎችን mentor አድርገን አስተምረን አስመርቀናል። ወደኋላ ሄጄ የ20 ዓመቱን ዮናስ ባገኘው ከህይወት በከባዱ የተማርኳቸውን ስድስት ምክሮች እመክረዋለሁ። የመጨረሻው most probably controversial እና የትም ያልሰማችሁት ሊሆን ይችላል። የመጀመሪያው የተሻሉ connection ኦች ይኑርህ። ዩኒቨርሲቲ ወይም ትምህርት ቤት ስንሆን ብዙ ጊዜ በዙሪያችን ያሉ የምናውቋቸው ሰዎች በአጋጣሚ የተገናኘናቸው ወይ አብረን ስላደግን ነው እንጂ የህይወት መስመራችን ተመሳሳይ ስለሆነ አይደለም። ዩኒቨርሲቲ እያለሁ በጣም ብዙ ጓደኞች ነበሩኝ። Second year፣ third year ላይ ከሁሉም ጋር የሚግባባ ሰው ነበርኩኝ። እነዛ ሰዎች ግን በህይወት የሰጡኝ ነገር የለም እያልኩ አይደለም፣ አለ። ግን ከዛ በኋላ የተዋወቅኩት አንድ ሰው፣ ሶስተኛ ዓመት መጨረሻ አካባቢ ላይ የተዋወቅኩት አንድ ሰው ግን የከፈተልኝ opportunity በገንዘብ ደረጃ ሚሊዮኖችን make እንዳደርግ፣ በቢዝነስ ደረጃ ደግሞ ንግድ ፍቃድ ማውጣት ድረስ እንድደርስ አግዞኛል። Story ውን መሰላችሁ? ከአንድ ልጅ ጋር ተዋወቅን። አዲስ አበባ መጥቼ እሱም የደሴ ልጅ ነው፣ እኔም ከዛ ነው የመጣሁት። So ኢንስታግራም ላይ የምሰራቸው ነገሮች ላይ ነበረ። አወራንና የሆነ ቀን ተገናኘን። ከዛ በኋላ አንድ activation ኦችን እየዞረ የሚሰራ company አዳማ ላይ coordinate የሚያደርግልን ሰው እንፈልጋለን ሲሉት እኔን recommend አደረጋቸው። Imagine፣ ያቺ የአንዲት ስልክ recommendation በህይወቴ አስቤው የማላውቀውን opportunity ለኔ ያመጣች። ያንን activation ተቀብዬ መስራት ጀመርኩኝ። ከዛ በኋላ እጅግ በጣም ብዙ activation ኦችን ሙሉ ኢትዮጵያን ማለት በሚቻል ሁኔታ ተሽከረከርኩኝ። ከዛ ወደ ራሴ company አምጥቼ ንግድ ፍቃድ አውጥቼ እስከ መስራት የደረስኩት በዛች አንዲት የስልክ recommendation ነው። እሷም ግን የመጣችው ከዛ ሁሉ ከነበረ ጓደኛ አንድ የተሻለ ሰው በመተዋወቄና እሱ የሰጠኝ opportunity ነው። በህይወት ምንም አይነት ነገር achieve ማድረግ ብትፈልግ ከሰማይ የሚወርድ የለም። ሁሉንም እድሎች የሚሰጡን በዙሪያችን ያሉ ሰዎች ናቸው። ስለዚህ እነዛን እድሎች ሊሰጡን ከሚችሉ ሰዎች ጋር deep የሆነ relationship build ማድረግ ካልተቻለ ተመሳሳይ አሮጌ ነገር ይዘህ ነው የምትቀመጠው። ብዙ ሰዎች ይህን ሲሰሙ networking event ላይ ይሄዳሉ፣ ሰዎች ይተዋወቃሉ፣ business card ይሰበስባሉ። አይደለም። 10 ሰው ታውቃለህ፣ የ10 ሰው ስልክ አለህ ማለት እነሱ 10 ሰዎች recommend ያደርጉሃል ማለት አይደለም። ስለዚህ ያሉት ጥቂት connection ኦች ቢሆን ከነሱ ጋር ግን ጥሩ የሆነ relationship ወይም ግንኙነት build ማድረግ ይቀድማል። ያ ነው in the long run የሚከፍልህ። ሁለተኛ፣ ምንም ነገር ስትሰራ ያለህን ነገር በሙሉ አውጥተህ ስጠው። ለነገ የምትለው energy ሊኖር አይገባም። Teenager ወይም ሀያዎች ውስጥ ስንሆን በህይወታችን በጣም ብዙ energy ያለን time ላይ ነን። እዛ ጊዜ ላይ ያለንን አቅም በሙሉ አሟጠን የሆነ ነገር ላይ መስራት ካልቻልን በኋላ energy ውም motivation ኑም everything እኛ ጋር አብሮ አይሆንም። ያኔ በ recommendation ያ ስራ ሲመጣልኝና ምንድን ነው ስራው ብዬ ስጠይቃቸው event ይከናወናል፣ የካናል ፕላስ ነው፣ እሱን organize ማድረግ ነው አሉኝ። ሽያጭ አለው። Okay፣ አንድ ቀን brief ተቀበልኩኝ። ከዛ በኋላ የ30 ቀን activation ነበረ። በጣም ብዙ ከተሞች ላይ ነው ኢትዮጵያ ሲሰራ የነበረው። ያ ኤጀንሲ ራሱ የሚሰራው፣ እኔ አዳማዋን ብቻ ነው የምሰራው። የቴሌግራም group create ተደረገ። በየማታ የሸጥናቸውን decoder ኦች ብዛት በ sales ኦቻችን መካከል ሪፖርት እናደርጋለን። Imagine፣ የሰጡኝ ምንም procedure የለም። ስራው እንዴት እንደሚሰራ ነው የነገሩኝ። Sales ራሴ ነኝ hire ያደረግኩት። Order ራሴ ነኝ የምቆጥረው። ማታ የተሸጡትን እቀበላለሁኝ። Meeting አዘጋጅቼ ልጆቹን ሰብስቢያቸው brief ጠይቃቸዋለሁ። ቀናችሁ እንዴት ነበር? ምን ይስተካከል? ይሄን የምላችሁ almost ወደ 10 የሚጠጉ sales ኦችን አምጥቼ ነው። በአጠቃላይ ከነበሩት ከተሞች በሙሉ top sales የነበረው በየቀኑ የኔ ነበረ። Almost የ campaign ኑ መጨረሻ ላይ የነበረው difference በጣም ትልቅ ከመሆኑ የተነሳ እነዛ ሰዎች personally በጣም አመስግነውኝ ከዚያ በኋላ ኦሮሚያ ላይ ምንም አይነት ስራ ሲመጣ ወደ እኔ ነበር direct ሊመጣ የነበረው። የዛኔ ግን ምን ያህል እንደለፋሁበት ነው የማውቀው። ጓደኞቼን ሁላ አግዙኝ ብሎ እስከ መጥራት፣ final 4 ሰዓት exam እየነበረብኝ 2 ሰዓት ተኩል ሄጄ ስራ አስጀምሬ ምናምን ነበር ወደ ግቢ መለስ የነበረው። ያኔ ከልቤ የሰራሁት ነገር ሰዎች እኔ ላይ trust እንዲኖራቸው አደረጋቸው። ከዛ በኋላ ሙሉ ኦሮሚያ ላይ የተሽከረከርንባቸውን event ኦች፣ activation ኦች የሰራሁት የዛኔ ባሳየሁት ታማኝነት ነው። የዛኔ የመጀመሪያውን ስራ ስቀበል በዚህ ደረጃ ትልቅ ይሆናል ብዬ ፍጹም አላሰብኩም ነበር። ስለዚህ እጅህ ላይ ያለው የምትሰራው ምንም ነገር ይሁን ያለህን ነገር በሙሉ አውጥተህ ስጠው። ከዛ በኋላ ነው ስራው ላይ result ማየት የሚቻለው። ኦ ይሄ ነገር ላይሰራ ይችላል እያልክ የምትቆጥበው ነገር አይኑር። እስከ ጥግ ስራው። ከሆነ ሆነ፣ ካልሆነ ደግሞ ትማርበትና የተሻለ ሰው ትሆንበታለህ። ሶስተኛው conscious መሆን። ይህንን define ላድርግላችሁ። Conscious መሆን ማለት በዙሪያ ስለሚከናወኑ ነገር ንቁ መሆን ማለት ነው። ብዙ ሰው ይህን የሚመለከት ሊሆን ይችላል። የሆነ ስራ ከተሰጠው እንደ ሮቦት ያችን ስራ take care ማድረግ ላይ ብቻ ነው focus የሚያደርገው እንጂ በዙሪያ ምንድነው እየተከናወነ ያለው፣ እነማን እንዴት ነው የሚሰሩት የሚለውን በፍጹም አያስተውልም። ከራሴ ምሳሌ ልንገራችሁ። የዛኔ ስራዎችን ተቀብዬ ከአዲስ አበባ አለቆቼ መጥተው የምሰራውን ነገር activation ኑን ምናምን ይመለከታሉ። Direction ይሰጡኛል፣ የሚሻሻል ነገር ካለ ያሳዩኛል። እና እነሱ ሲመጡ ለእኔ በቃ ለመማር ጆሮዬ ሁሉ ክፍት ነበር። ከእያንዳንዷ ከሚያወሯት ነገር የምቀስማት የሆነች ነገር አለ። ጥያቄ እጠይቃለሁ፣ ትናንሽ ጥያቄዎችን። እንዴት ነው business ኡን operate የሚያደርጉት? እንዴት ነው customer የሚያገኙት? Proposal እንዴት ነው የሚልኩት? እኔ የማስገባው ዋጋ ላይ ምን ያህል ነው የሚጨምሩት? በዛ ደረጃ detail ኧን understand ለማድረግ እሞክራለሁ እና ባገኘኋት opportunity በሙሉ የሚያወሯትን ነገር ቢጠቅመኝም ባይጠቅመኝም አእምሮዬ ላይ እንዳልረሳው አድርጌ ጽፈዋለሁ። የሚገርማችሁ ማለት ነው ከብዙ ጊዜ በኋላ ያንን ስራ ወደ ራሳችን አምጥተን ለመስራት ስናስብ የጠቀመኝ የዛኔ collect ያደረግኳቸው information ኖች ናቸው። ኦ እገሌ እኮ እንደዚህ ስታወራ ሰምተናል፣ ስለዚህ እንደዚህ እናደርገው። ኦ እገሌ by the way የሆነ ቀን እንደዚህ ብላኛለች፣ ስለዚህ ይሄ ነገር እንዲህ ነው ማለት ነው የሚሰራው። እንደዛ እንድንል ያስቻለን የዛኔ ስራ ይሄ ነው፣ ይችን ብቻ ነው የምሰራው ብዬ ተሰብስቤ ብቀመጥ ኖሮ ያን ሁሉ information በኋላ ሚሊዮኖችን እንድሰራ ያገዘኝን information በፍጹም አላገኘውም ነበር። ስለዚህ ምንም ነገር ይሁን የምትሰሩት ከእናንተ በላይም ወደ ጎንም ሰዎች ካሉ በዙሪያችሁም እንደሚከናወን፣ ለእናንተ ግብአት የሚሰጡ፣ የእናንተ resource ወስደው ሌላ ነገር የሚያደርጉት ሰዎች እንዴት ነው operate የሚያደርገው የሚለውን በስነ ስርዓት conscious ሆኖ ማስተዋል ያስፈልጋል። እያንዳንዷን ወሬ interpret ለማድረግ መሞከር ነው። ይሄ እመኑኝ ከየትም የማታገኙት፣ ማንም ጠይቃችሁ የማታገኙትን እውቀት እንዲኖራችሁ ያስችላችኋል። አራት፣ risk ኡን ውሰደው። ምን ማድረግ እንዳለብህ ታውቃለህ። ምን ማስራት እንደምትፈልግ ታውቀዋለህ። የቀረው ነገር decide ማድረግ ነው። ይኸውላችሁ ምንጊዜም ወደ ስራው ዓለም ስንመጣ ማለት ነው guaranteed የሆነ እንደሚመጣ የሚታወቅ ችግር አለ። Problem ኦች ሁልጊዜም guaranteed ናቸው። Outcome የተሻለ ነገር ማግኘት፣ ማትረፍ የሚባሉት ነገሮች ግን guaranteed አይደሉም። የምትሰሩት ነገር በሙሉ ነገ ምንም ለውጥ ላያመጣ ይችላል። ነገ ገደል የሚያስገባ ነገር ሊሆን ይችላል። የምታውቁት ነገር የለም። ቢዝነስ ላይ በሆነ መንገድ እንደሚመጣ ልትጠብቁ ትችላላችሁ፣ expect ልታደርጉ ትችላላችሁ። ግን ዛሬ የምትሰሯት ነገር ነገ ምን አይነት input ይኖራታል የሚለውን clearly ልታውቁት አትችሉም። የሚመጣውን problem ግን መገመት ይቻላል። ስለዚህ in business ሁልጊዜም guaranteed የሆነ problem አለ፣ unguaranteed የሆነ ግን output አለ። ይሄንን መጀመሪያ accept ማድረግ ያስፈልጋል። ቤተሰቦቻችን ትልቅ ደረጃ ያልደረሱት፣ የተሻለ ኑሮ እንድንኖር ያላስቻሉን ነገር ለምንድን ነው ካላችሁኝ ያላቸውን ነገር ይዘው risk መውሰድ ስለማይፈልጉ ነው። ምክንያቱም expect ያላደረጉት ነገር እንደሚመጣ ያውቁታል። Fail ባደርግስ፣ saving ኤን ባጣስ የሚል ነገር አለ። ያችን በመጠበቃቸው ውስጥ ግን reward ኡን ሊያገኙት አይችሉም። የምትወስደው risk ትልቅ በሆነ ቁጥር የምታገኘውም reward በዛው ልክ ትልቅ ይሆናል። ይሄንን በመረጃ ሳስረዳችሁ ለምሳሌ real estate ላይ invest የሚያደርጉ ሰዎች፣ መኪና የሚገዙ ሰዎች፣ አክሲዮን የሚገዙ ሰዎች ትልቅ የሚሊዮኖችን ብር risk ነው እየወሰዱ ያሉት አይደለ? ያ ብር እኮ ሊጠፋ ይችላል። ግን ካልጠፋ ግን ሚሊዮኖችን ያተርፉበታል። ያ ብር በራሱ ይሰራል። በዚህ ምክንያት ነው ሀብታሞች ሀብታም እየሆኑ የሚሄዱት። አንድ ከዛው ታሪክ ጋር የተገናኘ ነገር ልንገራችሁ። ልክ ያን የ activation ስራ ተቀብዬ የምሰራበት ሰሞን ላይ በ digital marketing client ኦች ነበሩኝ። Ad ኦችን run አረግ ነበር እና በቀን average 2500 ብር አካባቢ make አደርጋለሁ። ያ ማለት በወር 75,000 አካባቢ እንደማለት ነው። እና እንግዲህ ይሄ ወደ ስራ ከመግባቴ በፊት ነው። So ጥሩ የሚባል income ነበረ። በዛው ልክ ደግሞ ገንዘብም ያን ያህል የሚያስወጣ lifestyle ባይኖረኝም ግን still አወጣለሁ። Saving ላይ ብዙ ብር አልነበረኝም። ከዛ የሆነ ጊዜ በጣም በተደጋጋሚ activation ኖች መምጣት ጀመሩ። ሁሉንም እየተቀበልኩ መስራት ጀመርኩኝና activation ከምንሰራላቸው company ዎች መካከል ያው ኤጀንሲው አለ እኔን ቀጥሮ የሚያሰራኝ፣ ኤጀንሲውን ቀጥሮ የሚያሰራው ደግሞ ዋናው company አለ። ስለዚህ የዋና company ተወካዮች ጋር ነው የምሰራው። Direct ስራው ላይ ስለሆንኩኝ execute የማስደርገው እና እነሱ ምን ይሉኛል፣ ትናንሽ ስራዎች ሲኖሩ፣ ወደዚህኛው ወደ ዋናው ኤጀንሲ የማይላኩ ስራዎች ሲኖሩ እኔን approach ያደርጉኝና ይችን ስራ ይችን ስራ ይሉኛል። ግን ችግሩ ምን ሆነ? ንግድ ፍቃድ ያስፈልግሃል፣ ደረሰኝ መቁረጥ መቻል አለብህ። Imagine፣ ስለ እነዚህ ነገሮች የማውቀው ምንም አይነት ነገር የለም፣ clue የለኝም ጭራሽ። እንዴት ነው ቢሮ የምከራየው? እንዴት ነው ንግድ ፍቃድ ደረሰኝ የማወጣው? ምንም idea የለኝም። Even እንሰጥሃለን ስራ ስላሉኝ ነው እንጂ ቃል የገቡልኝ ነገር even የለም። በቃ ስራ ካለ እንሰጥሃለን ያሉኝ። ስለዚህ ምን አደረግኩኝ? ባንኬ ላይ 50 ሺህ ብር ነበረች በ digital marketing save ያደረግኳት። ያችን 50 ሺህ ብር ያዝኩኝና ቢሮ የ3 ወር ከፈልኩባት። አንዲት አሮጌ desk ከአሮጌ ተራ እሷንና ወንበር፣ ተሽከርካሪ አሮጌ ወንበር እሱን ገዛሁኝ። Coffee table አደረግኩኝ። ሁለት ኩርሲ ወንበሮች ያሉበት ያቺን office አዳማ ላይ ለመጀመሪያ ጊዜ ከአንድ ጓደኛዬ ጋር ሆኜ እሱ እያገዘኝ ያችን office ከፈትኳት። ከገቢዎች መጥተው አዩትና ሊገምቱብን በቀን ምን ልትሰሩ ነው ግን ታተርፋላችሁ? ከየት ነው የመጣችሁት? የግቢ ተማሪ፣ አይዟችሁ በቃ እስኪ ሞክሩ ምናምን ብለውን ነበር ሄዱት። የዛኔ እንዴትም ተጨንቄ ደረሰኝ ማሳተም ቻልኩኝ። ከዛስ ቅድም ያልኳችሁ ነገር ተፈጠረ። ስራውን እንሰጥሃለን ያሉ ሰዎች ጸጥ አሉ። ስራው ጠፋ። ብዙ ወራት ሆነ። በዚህ መሃል በቃ ይሄ ነገር already ቢሮውን ተከራይቻለሁ፣ መዝጋት አልችልም። ስለዚህ ያለን የ digital marketing ስራ አጠናክረን እንስራዋለን። Client ኦች ላይ በጣም መልፋት ጀመርኩኝ። በተሻለ መጠን በቀን የማገኘውን ገቢ፣ ምክንያቱም አሁን የቢሮ ኪራይ አለብኝ። ስለዚህ እሱን ነገር cover ለማድረግ ስል Double down ማድረግ ጀመርኩ። ስራው ላይ አንድ ሰው መቅጠር ጀመርኩኝ። የዛኔ promise ያደረጉልኝ፣ ስራ እናሰራለን ያሉ ሰዎች ተጨማሪ ስራዎችን አመጡልኝ። ከዛ በኋላ ነገሮች እየተቀጣጠሉ ሄዱ። So ሀሳቡ ምንድን ነው? የተሻለ ነገር የምትፈልግ ከሆነ የተሻሉ risk ኦችን መውሰድ ይኖርብሃል። Risk ኡ ትልቅ በሆነ ቁጥር የምታገኘውም reward ትልቅ ይሆናል። እንደ ፈሪ ያለችኝ ይበቃኛል፣ ያለችኝ አመሰግናለሁ እያሉ በመቀመጥ የተሻለ ህይወት መመኘት አይቻልም። የተሻለ ህይወት የምትመኝ ከሆነ ለሱ የሚያስፈልገውን risk መውሰድ ይኖርብሃል። እዚህ ምድር ላይ ገና ስንወለድ ጀምሮ ሁሉም ነገር risk ነው። So የማይቀር ነገር ከሆነ አይቀር ለራስ advantage ተጠቀምበት። አምስተኛ be formless። አማርኛው ምንድን ነው? ቅርጽ አይኑርህ። አማርኛው ትክክል አይደለም። Be formless የብሩስ ሊ አነጋገር ነው። Idea ው ምንድን ነው? ውሃ ቅርጽ የለውም። ያስቀመጣችሁበት ቦታ ይወስነዋል። ውሃውን እዚህ ውስጥ ካደረግኩት የዚህን ቅርጽ ይይዛል። ኩባያ ውስጥ ካደረግኩት የኩባያውን ቅርጽ ይይዛል። ሀሳቡ ምንድን ነው? ምንም አይነት situation ላይ ስትገባ situation ኑን መስሎ መገኘት ነው። ለዚህ በጣም ጥሩ story አለኝ። አዳማ የ activation ስራዎችን እየተቀበልኩኝ መስራት ስጀምር ከነዚህ ከዋናው ድርጅት የሚመጡ representative ኦች ጋር ጊዜ ማሳለፍ ይኖርብኛል። አሁን የቢራ company ዎች አሉ፣ ለእነሱ activation ኖች እየሰራሁ ነው። ስለዚህ እነሱ ሰዎች የተሻለ opportunity እንዲሰጡኝ ከነሱ ጋር አብሬ ማምሸት አለብኝ። እየጠጡ ሊያመሹ ይችላሉ። እኔም ቁጭ ብዬ ማምሸት አለብኝ ከነሱ ጋር። የዛኔ ዮናስ አልጠጣም ብሎ ትቶታል። መጠጥ ምናምን አቁሜ ነበረ። የዛኔ አይ እኔ አቁሜያለሁ፣ personality መጠጥ አይደለም ምናምን ብዬ አርፌ ብቀመጥ ኖሮ እነዛን ስራዎች በፍጹም አላገኛቸውም ነበረ። So personality ያችሁን አፍርሱት እያልኩኝ ሳይሆን የእናንተ personality ግን respect የሚደረገው respect መደረግ የምትችሉ ሰዎች ስትሆኑ ብቻ ነው። ካልሆነ ትረሳላችሁ። ምን ማለቴ ነው? አንዴ ክብር ካገኛችሁ በኋላ ሰዎች በምትሰሩት ነገር ካደነቋችሁ፣ እናንተን የሚፈልጓችሁ ከሆነ አዎ እኔ እኮ እንደዚህ አይነት ቦታ አልሄድም፣ አዎ እኔ እኮ አልጠጣም፣ አዎ እኔ እኮ እንደዚህ ነኝ ብላችሁ ብትናገሩም የዛኔ respect ማግኘት ይቻላል። ካልሆነ if you're nobody፣ ማንም የማያውቅ ሰው ከሆንክ ግን እኔ እኮ እንደዚህ አይነት ቤት አልሄድም፣ አትምጣ አንተ፣ ሌላ ሰው ይመጣል፣ ሌላ ሰው opportunity ይወስደዋል። በቃ literally ይሄ ነው happen የሚያደርገው። አብዛኞቹ ስራዎች፣ አብዛኞቹ የ business deal ኦች ደግሞ የሚያልቁት እንደዚህ አይነት ቦታ ላይ በሚፈጠሩ relationship ኦች ነው። ስለዚህ self control ካለ፣ ራሳችሁን መጠበቅ የምትችሉ ከሆነ የተሻለ opportunity ልታገኙበት የምትችሉት ምንም አይነት situation ውስጥ ልትገቡ ትችላላችሁ። Especially ወጣቶች ከሆናችሁ ምንም የምታጡት ነገር ከሌለ personality ይሄ ነው፣ እኔ እፈራለሁ፣ እኔ ደነግጣለሁ፣ ማውቀው ሰው የለም በማለት የሆኑ ልትሄዱና ሰዎች ልታገኙባቸው ከምትችሏቸው ቦታዎች ራሳችሁን አትገድቡ። Professional የሆነ event ላይ ከሄዳችሁ professional ሆኖ መገኘት፣ casual የሆነ ፈታ የሚባልበት ቦታ ከሆነ ሄዳችሁት ፈታ ያለ ሰው ሆኖ መገኘት። በዛ መንገድ ነው ከሰዎች ጋር deep የሆነ relationship build የሚደረገው። Once ከነዛ ሰዎች ጋር relationship ኡን build ካደረጋችሁት በኋላ የራሳችሁን personality አውጥታችሁ ማሳየት ትችላላችሁ። ልክ መጠጥ ቤት ሲጠሩኝ እሄዳለሁ፣ አገኛቸዋለሁ። እኔ መጠጥ አልጠጣም። የዛኔ ወይ አራዳ ወይ የሆነ ነገር ይታዘዛል። ያ ሁሉ ነገር ሲያልቅ እኔ maybe አንድ ቢራ ሊሆን ይችላል የሚጨርሰው። በዛ መሀል ግን የምናወራቸው ነገሮች ማለት ነው ለነገ በጣም የተሻሉ opportunity ዎችን የሚያመጡልኝ። እንደ ቀልድ ስራ ይነሳል፣ እንደ ቀልድ በጀት ይነግሩኛል፣ ምን ያህል እንደሚከፈል ይነግሩኛል፣ የማላቃቸውን የ company ሚስጥሮች እሰማለሁ። ያ ሁሉ ነገር ማወቅ የሚችለው በዛ አይነት situation ነው እና በተቻለ መጠን be formless፣ በቃ የሄዳችሁበትን ቦታ መስላችሁ ለመገኘት ሞክሩ። Dating ም ላይ እንደዛው ነው። የሆነችን ልጅ attract ማድረግ ከፈለግ በራስህ መንገድ እኔ እንደዚህ አይነት ሰው፣ እንደዚህ አይነት ሰው ነኝ በማለት አይደለም። እሷ ምን አይነት ሰው ናት ነው። እሷ የሆነችውን አይነት ሰው ሆነህ ትቀርብላታለህ። Once relationship build ከተደረገ በኋላ የራስህን personality ማሳየት ትችላለህ። ስድስተኛውና ለዛሬ መጨረሻው በፍጹም ታጋሽ እንዳትሆኑ። I know ለብዙ teenager ኦች፣ 20ዎቹ እድሜ ውስጥ ላሉ ሰዎች ምክር ሲሰጥ ታጋሽ ሁን፣ ያንተም ቀን ይመጣል፣ ያንተን እንጀራ ማንም አይወስደውም፣ ዝሆን ብዙ ዓመት አምጣ ብዙ ዓመት አርግዛ ነው ትልቅ ልጅ የምትወልደው፣ ውሻ በየወሩ ብዙ እንትን ትላለች። Bullshit። ይሄ ሁሉ ነገር ማለት ነው ሰውን ሰነፍ የሚያደርግ ነው። እኔ የማስበው የምትፈልጉት ነገር ቶሎ ነው መምጣት ያለበት። ቶሎ መሞከር፣ ቶሎ መታገል፣ እረፍት ሊነሳችሁ ይገባል። ብስጭት ውስጥ ሊያስገባችሁ ይገባል። የዛኔ ነው ቶሎ fail አድርጎ መማር የሚቻለው። የዛኔ ነው ቶሎ የትኛው መንገድ ይሰራል፣ የትኛው መንገድ አይሰራም የሚለውን መለየት የሚቻለው። እመኑኝ በጣም ብዙ successful ሰዎችን አውቃለሁ። The most successful የሆኑ ሰዎች ማለት ነው እናንተ እንደምትሰሙት ታጋሽ ሆነው chill እያደረጉ ምናምን በጭራሽ አይደለም። ውስጣቸው anger ነው ያለው። በፍጥነት ነው የሚራመዱት። የሆነ opportunity ከመጣ ወዲያው ስልክ ደዋውለው happen እንዲያደርግ ነው የሚያደርጉት። Ultra successful የሆኑ ሰዎች ሂዱና check አድርጉ። Even ውጭ ላይ የምታውቋቸውና ኢላን ማስክን ማንሳት ትችላላችሁ። Idea form በተደረገበት ጊዜ happen እስኪያደርግ ያለው እጅግ በጣም ሲበዛ ፈጣን ነው። ለዛ ነው በአመት ውስጥ አራት አምስት company form አድርገው ከዛ መልሰው የሚያፈርሱት፣ በጣም በፍጥነት operate ማድረግ ስለሚችሉ። እና እዚህ ጊዜ ላይ energy ው እንዳለ፣ ውስጣችሁ fire እንዳለ፣ የሆነ ነገር አለኝ፣ ሙያ እጄ ላይ የሆነ ነገር አለ፣ opportunity እስኪመጣ እጠብቃለሁ፣ የሆነ ሰው እስኪያሰራኝ እጠብቃለሁ። No፣ በፍጹም መሆን የለበትም። ማንኳኳት ያለባችሁ በር ካለ ደጋግማችሁ እስኪሰለቿችሁ ድረስ ማንኳኳት ነው። የሆነ ሰው ስራ አሰራለሁ ብሎ ዝም ካለ ጨቅጭቁት እስክትችሉ ድረስ፣ ምክንያቱን እስክታውቁ ድረስ ለምን እንደዘገየ። የዘገየበትን ምክንያት ስታውቁ እሱ እንኳን ባያሰራችሁ ያንን ነገር አሻሽላችሁ ሌላ ቦታ መሄድ ትችላላችሁ። እና ወጣቶች ከሆናችሁ ይህን ቪዲዮ የምትመለከቱት በፍጹም እንዳትታገሱ። ለእናንተ ያለው ተብሎ የተቀመጠ ምንም ነገር የለም። ቅድም እንደነገርኳችሁ ነው፣ የምናገኘው output፣ የምናሳካው ነገር guaranteed የሆነ የሆነ ነገር ላይ የተቀመጠ አይደለም። እኔ ፈጣሪ ለእኛ ብሎ ያስቀመጠው success፣ ለእኛ ብሎ ያስቀመጠው ህይወት አለ ብዬ አላምንም። ሁሉንም ነገር ራሳችን ነን በሙያችን፣ በእጃችን፣ በጥረታችን ሰርተን የምናመጣው። እግዚአብሔር ፈጣሪ ሊሆን ይችላል። ከላይ ሆኖ ሁሉም ነገር ሊመለከት ይችላል። የምንሰራውን ሊያይን ይችላል። በጸሎታችን ሊያግዘን ይችላል እንጂ ለእናንተ ተብሎ የተቀመጠ ምንም አይነት ነገር የለም። ታጋሾች አትሁኑ። ያሰባችሁት ነገር እስኪመጣ ድረስ ዛሬም ነገም ሁሌም ጨቅጫቆች ሁኑበት እዛ ነገር ላይ። የመጨረሻ ገገማ የሆኑ ሰዎች ናቸው የማይሳካ የሚመስለውን ነገር ወደ ራሳቸው ማምጣት የቻሉት። ይሄንን ማድረግ ከቻላችሁ እመኑኝ ብዙ ሰዎች በ5 ዓመት የማያሳኩትን ነገር፣ በ5 ዓመት የማይሞክሩትን ነገር እናንተ በአንድ ዓመት ማድረግ ትችላላችሁ። በዚህ ዓመት እጅግ በጣም ብዙ ነገሮችን sacrifice አድርጌያለሁ። በ25 ዓመት ይህን ሁሉ ነገር እሰራለሁ ብዬ ፍጹም አስቤው አላቅም ነበረ። ለዚህ ሁሉ ነገር ሙሉ ምስጋናውን የምሰጠው ለፈጣሪ ነው። እኔ እሱ ባያበረታኝ ኖሮ ይሄንን ነገር ማሳካት አይደለም የዛኔ ከገባሁበት መጥፎ ህይወት ውስጥ እንኳን መውጣት የሚችል ሰው አልነበርኩኝም። So ምስጋና ሁሉ ለእግዚአብሔር ይሁን። በህይወት በምትሰሩት ስራ፣ መሄድ በምትፈልጉበት፣ ማሳካት በምትፈልጉበት ነገር በሙሉ ፈጣሪ ከፊት ይሆንላችሁ። መልካም ጊዜ።